ብሩኬ እኔን ጥሎ መሄድ የለበትም። እሱን አግኝቼ ነው መሄድ የምችለው፣ ወደ ቤትም አልገባም ብላ እብድ ብላለች። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ ውድ ቤተሰቦቼ። ቪዲዮ ስትጀምሩ like እያረጋችሁ ጀምሩ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ ዛሬ ሀይሚዬን ይዤላችሁ ከች ብያለሁ። ሌሎቹም አሉ። እንደ ትላንትና ለቅቄላችሁ ነበረ የብሩክን ቪዲዮ ማለት ነው የሄደ። እንግዲህ ብሩኬ በጣም በሚያዛዝን ሁኔታ ከሀገር ውጭ ሳይሆን ሀገር ውስጥ ነው እሱ እንኳን የሄደ። በጣም ነው የሚያዛዝነው ማለት ሀይሚ እንግዲህ በጣም አልቅሳለች። በጣም ነው ያለቀሰችው። እውነት በጣም ያዛዝናል ማለት ይመስለኛል ነገሮቹ ሳላስተካክሎ ምንም ነገር ሳልናገር የምናገረው ነገሮች ብዙ ነበሩ። እንዴት ሳላገኘው ይሄዳል? አሳን ደግሞ እንዴት አልነገረም? ምስጢሩን እያወቀ ነበረ፣ ለምን አልነገረም? እያለች ሀይሚዬ በጣም ነው ተናደደች ማለት ነው። እንግዲህ ማለት በእጅ የያዝነው ወርቅ እንደ መዳብ ይቆጠራል እንደሚባለው ነው። እንግዲህ ሀይሚዬ ቡራ የትም አይገባም የትም አይሄድም እኔን ጥሎ ብላ ስትጨፍርበት፣ ስትቀልድበት፣ ጮጓራው ስትፈጅበት እንግዲህ እሱ ጥሏት ሽው ብሏል ማለት ነው። በጣም ያዛዝናል የእውነት ስናገራችሁ። እሱ ባህር ዳር ነው ሄደ እንጂ ወደ ውጭ ሀገር ምናምን ምናምን አልሄድም። ሲጀመር ብሩኬ ፓስፖርት የለም። ብሩኬ ፓስፖርት ስለሌለ የትም ቦታ መሄድ አይችልም። ከሀገር ውጭ መውጣት አይችልም። ሀገር ውስጥ ሆነን ግን የትም ቦታ መሄድ እንችላለን። ታውቃላችሁ፣ አለ ፓስፖርት ማለት ነው። እንግዲህ ቡራ የሄደ ባህር ዳር ነው የተሳፈረው እንጂ ምንም አይነት ከሀገር ውጭ አይደለም የሄደ ማለት ነው ይመስለኛል። እሱም ደግሞ ብዙ ነገሮችን ለማያት ነው፣ እስቲ ርቄ ልዮ ብሎ ነው የሄደ ማለት ነው እንጂ ለመኖር ምናምን እንዳልሆነ ሁላችሁ ታውቃላችሁ ብዬ አስባለሁ። እስቲ ስሜቷን ልዮ እስቲ ምን አይነት reaction ኑን ታሳይናለች ብሎ ለእነሱ ነግሯል። ግን የት እንደሚሄደው እኮ ካሜራን አጥፉትና ንገራት እያለች ነበረ። የሀሰን ጓደኛ ማን ነበረች? ናሄ ማለት ነው። እና ካሜራን አስጠፉትና ንገር እያለች ነው። ሀሰን በጣም ነው ገረመኝ ዛሬ እግዚአብሔር ማለት አንቺ ነሽ እንዲሄድ ያደረግሽው፣ አንቺ ነሽ የፈቀርሽላት፣ አንቺ ነሽ ለዚህ ያበቃሽው ምናምን እያለ ከሀይሚ ጋር ሲጨቃጨቀው ነበረ። እሷ ልጠይቀው የፈለገችው ነገርኮ ምስጢሩን ወይን አልነገርኩም፣ prank እንደሆነ ነገርክ ወይ አልነገርክም ብላ ልጠይቀው ነው። ምስጢሩን እውነቱን ደግሞ እንዳይናገር እውነቱ እንዳይወጣ ሀይሚዬ የሰራችው ስራ ታውቃለች። ለዛ ነው እንግዲህ ከካሜራ እኛ ምን ስለምንሰማ ለምንድን ነው እኔ የገረመኝ እውነት ስነግራችሁ ማለት ነው የእኛን ጭንቀት ለምን እንደሚፈልጉ እኔ ፈጣሪ ወቀው። እውነቴን ነው የምላችሁ ሁሉም ሰው ኤፍሬም ጨምሮ ዛሬ እነማን ልበላችሁ ሩታም እያለቀሰች ነበረ። ፍቅርና አብራምና ፋዲ የተደባደቡ ነበረ። እነዚህ እያለቀሱ ነበረ። ሩታና ዳኒ እያለቀሱ ነበረ። ኤፍሬምና ምስቱ እየተደባደቡ ነበሩ። ማን ነበረች አንዱ ደግሞ ያቺ ማን ነበረች? ልጅ ማነው ልጅ ቶፊቃ የምትሰራ ልጅቷ ማለት ማን ነበረች ስሟ? እሷና ሶፊ እየተደባደቡ ነው። ሁሉም ዩቱበሮች ሲያልቅሱ ሲደባደቡ ሲያልቅሱ ሲደባደቡ ምንድን ነው እኮ ምንድን ነው ምስጢሩ? አረ በፈጣሪ ትንሽ የማይዛቸውም እንደ ዩቱበሮች ምን እየሆኑ ነው? ድብድብ፣ ማልቀስ፣ መጣላት እኛን እኮ ማሪ እኛን እኮ እግዚአብሔርም ነው የምላችሁ እንደ ጠላት እያዩን ነው እኮ። የእኛ መጨነቅ፣ የእኛ ማልቀስ፣ የእኛ አዘን ለምን ደስ እንደምላችሁ ነው ግራ የገባኝ። እኔ እውነት እግዚአብሔርን ነው የምላችሁ። እኛ ስንጨነቅ፣ እኛ ስናዝኖ፣ እኛ ስናልቅሶ በብሩኬ ትላንትና ብሩኬ በሄደበት ምክንያት ሁለት ልጆች ሆስፒታል ሲገቡ አይቻለሁ እኔ ራሴ ማለት ነው። ግሉኮስ ተደቅኖባቸው የተቀመጡ አይቻለሁ ማለት ነው፣ ሁለት ሴቶች። እና አንዷ ደግሞ በጣም የሚያዛዝነው ምንድነው እስከዚህ ሰዓት ድረስ ራሳን ሳታውቅ ሆስፒታል ውስጥ ናት ተብያለሁ። እንዴ እስከዚህ ድረስ እንግዲህ ይሄ ነገር እግዚአብሔርን ነው የምላችሁ እንደዚህ የሚሰሩ ብር ራሱ በረከት የሚያገኙ አይመስሉኝም እነዚህ ሰዎች ማለት ነው። የሰው ለቅሶ፣ የሰው ወዘን እየፈለጉ፣ የሰው ጭንቀት እንደዚህ እየፈለጉ ምን አይነት ብር ሲያገኙ ነው በረከት ራሱ የሚኖራችሁ? እኔ በጣም ነው የሚያዛዝኑኝ። እግዚአብሔርን በጣም ነው የሚገርሙኝ። እግዚአብሔርን ነው የምላችሁ። እና አንደኛ ደግሞ ሰው ልጅ ሆኖ ለሰው የሚያስቡ ሰው እንዴት ነው በህይወታችን የምናየው? በዚህ ሰዓት አንድ ሰው ሲጣል፣ አንድ ሰው ሲያልቅሶ እኛን አፋችን ከፍተን የምናየው ቪዲዮ ለምን እንደሆነ አላውቅም። ማን ነበረች ስሟ? የትንቢት ተናግራ ነበረ ከዚህ በፊት ማለት ነው። እናንተ ፍቅር ፍቅር ሲጫወቱ፣ ደስ ደስ ሲስቁ ሲጫወቱ እናንተ ቪዲዮን አታውም። ቪዲዮን የምታው ሲደባደቡ፣ ሲጣሉ፣ ሲያልቅሱ፣ ሲለያዩ እንደዚህ ሲሆኑ ነው ቪዲዮ እንደዛ ስለምታይ ነው እነሱ ቪዲዮ እንደዚህ የሚሰሩላቸው እንጂ ማንም ዩቱበሮች አይጣሉም፣ አይደባደቡም፣ አይለያዩም። እንደዚህ ነው እንግዲህ የኛ ጠላት ነው ለነሱ፣ እኛ ጠላት ነው ለነሱ። ለምን እንደሆነ አላውቅም። የኛ መጨነቅ፣ የኛ መታመም፣ የኛ ለቅሶ ለምን እንደሚፈልጉ ዩቱበሮች እኔ ፈጣሪ ይወቁ። በተለይ የቡታጅራ ሰዎች ተብዬ ወይኔ ወይኔ ወይኔ! በዚህ ሰዓት ማነው ሰላም ያለው? ማነው ከዩቱበሮች ማን ነበረ? ማን አላዛርና ሄሉ ብቻ ናቸው ሰላምና በፍቅር እያሉ በዚህ ሰሞን እነዚህ ሁለቱ ሰዎች ናቸው። እውነቴን ነው የምላቸው። በዚህ ሁለቱ ሰዎች ማለት በዚህ ሰሞን ወይም በዚህ ሰዓት እነሱ ብቻ ናቸው ሰላም ያሉ ማለት ነው። እና ሁሉም ሲደባደቡ፣ ሲጨቃጨቁ፣ ሲጠፋጠፉ፣ ሲያልቅሱ ወይኔ ሀይሚ እኮ እናንተ ፊቷ ሁሉ ቀልቷል እኮ በለቅሶ። ወይኔ መድኃኒዓለም ይሄ ሁሉ ነገር ባትፈጥር መልካም ነበር። ነገሮች ብፈጠርም ብሩክን ቁጭ አድርጋ ብትነግረው ኖሮ ትፈታ ነበረ። አፍሽን አትክፈቺ እባክሽ አሁን። ኧረ ፈጣሪ ያለ ትላንት ነበረ እውነቱን ተናግረሽ ያለው ነገር ማስረዳት። ሰው እኮ በአንድ ሌሊት ውስጥ ብዙ ነገር ያስባል። እውነቴን ነው ምላችሁ። በአንድ ሌሊት ውስጥ ብዙ ነገር ያወጣል፣ ያወርዳል፣ ያስባል። እንዴ እሷ ደግሞ ስንት ቀን ሆነ እስቲ ከጀመረች ይሄ ነገር ቁጭ አድርጋ እንኳን አላወራችን በስርዓት። እንዴ እኔ በጨዋት መንገድ ላይ ቁጭ አድርጋ መጫወጫ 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 ምን አድርጋል? ምን አስረዳች እስከ ዛሬ? እስቲ ራስም ደግሞ ይሄ ውስጥ እውነት ገብታ ከሆነ ብሩኬ እኮ እኔ እዚህ ውስጥ የገባሁት ለዚህ ነው፣ እኔ እንደዚህ ማድረግ ፈልጌ ሳይሆን እዚህ ሳልፈልጎ ነው እዚህ ውስጥ የገባሁት ብላ ሳታስረዳ፣ እሱም ደግሞ ሀይሚ ይሄ ነገር ወደሽ ነው ወይ ተገደሽ ነው ወይ ምን ጭንቀት ደርሶብሽ ነው ምን ሲደርስብሽ ነው ይሄን የሆንሽው ብሎ በተረጋጋ መንፈስ ማንም አልተነጋገሩም። ሆይ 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 ሀሰንና ሀይሚ ታናሽና ታላቅ ተባ ሆኑ እኮ እግዚአብሔር የተንጫጫው የተሰዳደቡ፣ አንቺ ነሽ እንዲያረግሹ አንተ ነው እንዲያረግኮ የተባባሉ ነው ሀሰንና ሀይሚ ማለት ነው። በዚህ ሰዓት ማንም አደረገ ማንም፣ እውነቴን ነው የምላችሁ፣ ማንም ይሄ ነገር ማንም አደረገ ማንም፣ እዚህ ጋር አንደኛ ቁጥር ላይ የሚጠራ ማን ነው?
ሀይሚ ናት ጥፋተኛ። ራሳ ነው prank የሚያስጠላ prank ያመጣችው። መልሶ እሱ አደረገ። እሱ ካደረገ በኋላ ደግሞ እሷ ስትጀምሮ በጣም ይደብራል። ማለት ማለቃ የሌለ ነገር እንደሚደብረው ታውቃላችሁ ብዬ ነው ማስበው። እና እኔ እውነቴን ነው የምላችሁ subscribe ሁሉ አንስቼ እነሱም ባላይስ ምን አለ እያልኩ ነው ያለሁት። አሁን እውነቴን ነው የምላችሁ የነዙ ቪዲዮ ባላይስ ምን ያስጨንቀኛል? ትላንትና ማለት ነው ብሩኬ ማለት ነው ሲሄድ አልቅሼ ሌሊት ሙሉ ሌሊት ሙሉ ዛሬ ቀኒ ሙሉ ስንት መድኃኒት ዋጥኩ መሰላችሁ? የራስ ምታት ማለት ነው። በጣም ነው አመመኝ ራሴ በለቅሶ ማለት ነው። ሰዎቹ ማለት ነው እናትሽ ምን ሆነች? አባትሽ ምን ሆነብሽ? ምን ሆኑ? ምን ሆኑ? ምን ደርሶባችሁ ነው የምታልቅሽ? እንደዚህ ነው አሉት። እግዚአብሔርን ነው የምላችሁ፣ እንደዚህ ነው አሉኝ። እስከዛ በኋላ የሆነ ጓደኛ ታማብኝ ነው የሆነ ጓደኛ ታማብኝ ነው የሚያልቅሰው አልኳቸው። አይዞ አይዞ ሐኪም ቤት ሄደች። አዎ ሐኪም ቤት ገባች። ለዛ ነው የሚያልቅሰው ነው አልኳቸው። አይኔ ሁሉ ቀልቶል። ይሄ ምንድን ነው? ይሄ ያደረገኝ በእጄ በገዛ እጄ ነው። Subscribe አድርጌ እነሱ መከታተሌ እነሱ ማያቴ ነው ይሄ ሁሉ ለዚህ ያበቃኝ ማለት ነው። ዛሬ አንድ ቀን አሞኝ ብተኛ አንድ ሰዓት እንኳን አስተኙኝ ማረም ማለት ነው። እውነቴን ነው የምላችሁ እና በጣም ያዛዝናል። ነገሮችን ቢያቆሙ ምን ያህል በፈጣሪ ይሄ ጥላቻ ጥላቻ የሚባል ነገር YouTube ላይ መስራት አይቻልም ብባለው እኔ ደስ ነው የሚለኝ እንደዛ ብባለው ማለት ነው። ጥላቻ ነገር YouTube ላይ መጫን አይቻልም ቢባሉ እነዚህ YouTuber ኦች በጣም ነው ደስ የሚለኝ። እውነቴን ነው የምላችሁ የሚያስናናና ደስ የሚለው ቪዲዮ እንጂ ጥላቻ ነገር YouTube ላይ መጫን አቁሙ ብሎ YouTuber ብቀጣቸው ራሱ ደስ ነው የሚለኝ። እውነቴን ነው የምላችሁ በጣም ነው የሰለቸኝ ጌታን። እና እንደዛ ነው ይላችኋለሁ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe ማድረግ እንዳትረሱ። One, two,